ዛሬ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ተረኛ ችሎት ልደታ አዳራሽ አቶ እስክንድር ነጋ፣ ስንታየው ቸኮልና ቀለብ ስዩም ላይ የአቃቢ ሕግ የተጀመረውን የማስረጃ ለማቆየት የቅድመ ምርመራ ምስክሮችን ለመስማት በተሰጠው ተለዋጭ ቀጠሮ ነበር ፍርድ ቤት የቀረቡት። ባለፈው ቀጠሮ አቃቢ ሕግ ሶስተኛ፣ አምስተኛ፣ ስድስተኛና ሰባተኛ ምስክሮችን አቅርቦ ማሰማቱ ይታወሳል። ዛሬ አራተኛ ምስክሬን አልፈልግም አላሰማም ሲልም ቀሪዎችን አንደኛና ሁለተኛ ምስክሮቹን አቅርቦ ለችሎቱ አስመዝግቦ ምስክርነታቸውን አሰምቷል። ምስክሮቹ ተሰምተው እንደተጠናቀቁም የምስክሮቹ ቃል ግልባጭ እንዲሰጠውና በስነ ስርዓት ሕጉ 109 መሰረት ስልጣን ባለው ፍርድ ቤት ክስ መመስረቻ 15 ቀን እንዲፈቀድለት ለፍርድ ቤቱ አመልክቷል። አንደኛ ተጠርጣሪ አቶ እስክንድር ነጋ በበኩላቸው ከምስክሮቹ እንደተረዳሁት የጠፋ ሕይወት እንደሌለ የሚያሳይ ነው። ስለዚህ በዋስ ወጥቼ ክሱን በውጭ ልጠባበቅ ሲሉ የዋስትና ጥያቄ አንስተዋል። በተመሳሳይም ስንታየው ቸኮልና ቀለብ ስዩምም በዋስ ወጥተው በውጭ እንዲከታተሉ እንዲፈቀድላቸው ፍርድ ቤቱን ጠይቀዋል። አቃቢ ሕግም በዋስትና ጥያቄያቸው ላይ መቃወሚያ አቅርቧል። ከበርካታ ምስክሮቻችን ውስጥ ማስረጃ ሊበላሽና ሊጠፋ ይችላል ያልነውን መርጠን ነው ያሰማነው። በተጠርጣሪዎቹ ላይ ስልጣን ባለው ፍርድ ቤት ክስ ቢመሰረት ከ15 ዓመት በላይ የሚያስቀጣና ዋስትና የሚያስከለክል በመሆኑ በስነ ስርዓት ሕጉ አንቀጽ 93 መሰረት ክስ እስክመሰረትባቸው ድረስ በማረፊያ ቤት እንዲቆዩልኝ ሲልም አመልክቷል። ጉዳዩን የተከታተለው ፍርድ ቤትም አቃቢ ሕግ ግልባጩ ደርሶት ስልጣን ባለው ፍርድ ቤት ክስ እስኪመሰርት በወንጀለኛ መቅጫ ስነ ስርዓት ሕጉ 63 1 እና 93 መሰረት ተጠርጣሪዎቹ በማረፊያ ቤት እንዲቆዩና አቃቢ ሕግ በ15 ቀናት ውስጥ ክስ እንዲመሰረትባቸው ብይን ሰጥቷል። ይህ የጊዜ ቀጠሮ መዝገብ መዘጋቱን የገለጸው ችሎቱ በመቅረጸ ድምጽ የተቀረጸው ሁለት የቀዳሚ ምርመራ ምስክሮች ወደ ኮምፒውተር እንዲገለበጥ ሲል አዟል። ይህ በእንዲህ ያለ ዛሬ ጠዋት አርቲስት ሃጫሉ ሁንዴሳን በመግደል ተጠርጥረው በቁጥጥር ስር የዋሉ ጥላሁን ያሚና አብዲ አለማየሁ ፍርድ ቤት የቀረቡ ሲሆን ፍርድ ቤቱም ለፖሊስ 10 ቀን ተጨማሪ የምርመራ ጊዜ ፈቅዷል። በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ተረኛ ችሎት ከዚህ በፊት አያያዛቸውን በተመለከተ የእስረኞች አስተዳደር ቀርቦ እንዲያብራራ ትዕዛዝ መስጠቱን ተከትሎ ችሎቱ የምርመራ ውጤቱን ለመጠባበቅም የተሰየመ ሲሆን ከእስረኞች አስተዳደር ግን ማንም ሰው ሳይገኝ ቀርቷል። መርማሪ ፖሊስም በጉዳዩ ላይ መረጃ እንደሌለው ጠቅሶ ሌላ ጊዜ እንዲቀርቡ ጠይቋል። ከዚህ በፊትም በተሰጠው ተጨማሪ ጊዜ የሰራቸውን የምርመራ ስራዎችን ይፋ አድርጓል። ተጨማሪ የምስክር ቃል መቀበሉን፣ የተለያዩ የቴክኒክ ማስረጃ መሰብሰቡን፣ ሌሎች አባሪዎችና ግብረ አበሮችን በቁጥጥር ስር አውሎ ምርመራ እያደረገ መሆኑንም ለችሎቱ አስረድቷል። አርቲስት ሃጫሉ ላይ የተተኮሰበትን ሽጉጥ የፎረንሲክ ምርመራ ተደርጎበት የወንጀል ፍሬ መሆኑን የሚያሳይ ውጤት እንደደረሰውም አብራርቷል። ለችሎቱም እንዲሁም የሟች አስክሬን የምርመራ ውጤትን መቀበሉን የገለጸው መርማሪ ፖሊስ ለብሔራዊ መረጃ ደህንነት አገልግሎትም የስልክ ልውውጣቸውን እንደላከና ከግድያው በስተጀርባ ያሉ ተጨማሪ ጉዳዮችን በጥንቃቄ እየመረመረ መሆኑን ነው ለችሎቱ ያብራራው። ከጀርባቸው ብዙ አባሪዎች አሉ የሚል ጥርጣሬ ስላለኝ በጥንቃቄ ምርመራውን እያደረግኩ መሆኑን ተከትሎ በወንጀለኛ መቅጫ ስነ ስርዓት ሕጉ መሰረት ተጨማሪ 14 ቀን ጊዜ ይሰጠኝ ሲል ፍርድ ቤቱን ጠይቋል። አንደኛ ተጠርጣሪ ጥላሁን ያሚ በበኩሉ ወጥቼ የፀሐይ ብርሃንም ሆነ ቅያሪ ልብስ አላገኘውም፣ ካቴናይም እንዲወልቅና ከፖሊስ ጣቢያ ወደ ማረሚያ ቤት እንድዛወር ይፈቀድልኝ ሲል አቤቱታ አቅርቧል። ሁለተኛ ተጠርጣሪ አብዲ አለማየሁም ወደ ውጭ ወጥቼ የፀሐይ ብርሃን እንዳገኝ ፍርድ ቤቱ ይፍቀድልኝ ሲል አመልክቷል። ፍርድ ቤቱም አያያዛቸውን በተመለከተ በቂ የፀሐይ ብርሃን እንዲያገኙ እንዲደረግና በዛሬው ትዕዛዝ ያልቀረቡ የማረሚያ ቤት አስተዳደር ተወካይ ለምን ቀርበው እንዳላብራሩ እንዲያስረዱ በድጋሚ እንዲቀርቡም ትዕዛዝ ሰጥቷል። ለመርማሪ ፖሊስ ተጨማሪ የምርመራ ስራዎችን አከናውኖ እንዲመጣ 10 ተጨማሪ የምርመራ ጊዜም ፈቅዷል።